ዮኒ ማኛ ጠቅላይ ሚኒስተሩን አስጠነቀቀው። ቲክቶከሯ ጃኒ ፋኖ ይችላል አለች። ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። Like፣ share፣ subscribe እያደረጋችሁ የደወል ምልክቷን እያጫናችሁ እንድታበረታቱን በልዑል እግዚአብሔር ስም እንጠይቃለን። የተዋሕዶ ልጆች እንግዲህ ወቅታዊና አዳዲስ መረጃዎችን ወደ እናንተ ወደ ዩቲዩብ ተከታታዮቼ subscriber ኦቼ ይዤ መጥቻለሁ ማለት ነው። ቀጥታ ወደ ቪዲዮ ነው የምንገባው። Like፣ share፣ subscribe እያደረጋችሁ በድጋሚ እንድታበረታቱን በልዑል እግዚአብሔር ስም እንጠይቃለሁ። የደወል ምልክቷን ተጫኑ። እወዳችኋለሁ። ወደ ቪዲዮ።
ፋኖ ንጉስ ነው ትያለሽ ተንበርክከሽ።
እንዴ ያማል እንዴ? ፋኖ ንጉስ ነው። አንተ አታነካከኝ። የጤያው ንጉስ ነው።
ስሚኝ፣ የሰውየው ስም ነው፣ የሰውየው ስም ፋኖ ነው። ስሚኝ፣
ያውም ደስ የሚሉ ጀግናዎች ናቸው።
በሴት ድሮን አለች ማ ቤታዮ በሴት አለች ለአማራው፣ በወንድ ደግሞ እዚህ ጋር አለል። ሌላው ደግሞ በመጣበት ለሚመልስ ደግሞ ጆከር አለ ተጠባባቂ። በእናት በምናምን ለሚመጡ ጆከር ይለቀቅባቸዋል። እናትን በዚህ ገብቼ ምናምን ለሚሉ ጆከርን ትልከዋል። ሂድ መጥቶልሃል ተመጣጣኝ ይባላል። ሄዶ ሰቅሎ ፈጥፍጦ ዳልቻ ጆከርን አይተነፍሱም። እናቱ ትውለደው ዳልቻ እሱን የሚመጥነው ስድብ የሚሰድበውን ይሞክር ጆከርን። አሁን ተደራጅተናል፣ ተደራጅተናል። በወንድና ፖለቲካ ብለና ከየትኛውም ብሔርና ና ግጠመኝ ና።
አንዳንድ ሰዎች ደግሞ የፖለቲካውን ትኩሳት ሲደገፉ ክርስትናቸውን ሸጡት፣ ማዕተባቸውን ጣሉት፣ አልባሌ ቦታ ታዩ፣ የማይገባ ቦታ ላይ ተገኙ። ዘራቸው ከሃይማኖታቸው በለጠ፣ ከመርከቧ ወረዱ፣ ተሸነፉ። ዓለም ዋጠቻቸው። ባህሩ ዓለም ነው ብያቸዋለሁ። በዓለም ውስጥ እንቆይ ይሆናል እንጂ አንኖርም። እውነተኛ ትንፋሽ ያለው እዚህ ቤት ውስጥ ነው። ዘላለማዊ ሕይወት ያለው እዚህ ቤት ውስጥ ነው። የማያልቅ የማይጠፋ በወርቅ ቀለም የተጻፈ ንጹህ ታሪክ የሚኖርን እዚህ ቤት ውስጥ ነው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን።
እንግዲህ ቪዲዮ እንደተመለከታችሁ ነው የተዋሕዶ ልጆች። በዚህ ሳምንት ደግሞ ብዙ መናፍቃኖች አፋቸውን እየከፈቱ ይገኛል እዚህ ቅድስት ቤተክርስቲያን ላይና እነሱ ጋር የሚሆኑ የተወሰኑ ቪዲዮዎች አሉና እነሱን ቪዲዮዎች ተመልክተን እንመለስ። የተዋሕዶ ልጆች።
ነይ ነይ እምዬ ማርያም ነይ ነይ ቤዛዊት።
ከየት ነው የምትመጣው? የት ሄዳ ነበር? ከየት ነው የምትመጣው? እስኪ ንገሩኝ ኦርቶዶክሳውያን፣ ከየት ነው የምትመጣው? በየትኛው መጽሐፍ ቅዱስ ነው ማርያም ትመጣለች ተብሎ የተጻፈው ከዘፍጥረት እስከ ራእይ? ሰው ስላለ ብቻ አትበሉ። ከየት ነው የምትመጣው? ንገሩኝ። እውነቴን ነው የምላችሁ። እንዲህ እውነት ፍቅራችሁ በጣም ከመብዛቱ የተነሳ ማርያምን አምላክ አደረጋችሁ። ማርያም ሰው ናት። ሰው ደግሞ ሟች ነው። ማርያም ሰው ናት፣ ሞታለች። እንዴ አልፋና ኦሜጋ ያለና የሚኖር የሚመጣ የናዝሬቱ ኢየሱስ ክርስቶስ ብቻ ነው። ሞትን ድል አድርጎ የተነሳ የትንሣኤው ንጉሥ የናዝሬቱ ኢየሱስ ክርስቶስ ብቻ ነው። ዳግም ለፍርድ የሚመጣ እውነቴን ነው የምላችሁ ኢየሱስ ብቻ ነው የትንሣኤው ንጉሥ።
ነይ ነይ እምዬ ማርያም ነይ።
ከየት ነው የምትመጣው? የት ሄዳ ነበር?
ነይ ነይ እምዬ ብለን አፍረን የማናውቀው የተዋሕዶ ልጆች እስቲ በማርያም ለዚህ ልጅና ለመሰሎቹ ይህን ቪዲዮ አድርሱልኝ።
ዛሬ ስድስተኛ ቀን ነው። የእንጦጦዋን ኪዳነ ምሕረት ጸበል እየጠጣሁ እሺ ስመጣ እንደዚህ አልነበረኝም power፣ እንደዚህም አልራመድም ነበር። በጣም በጣም በቃ weak የሆነ ሰውነት ነው የነበረኝ። አሁን ግን እግዚአብሔር ይመስገን እንዲያው ያችን ሳዲስ ተነስቼ እንኳ እግዚአብሔር ይመስገን walk አድርጋለሁ።
Wow! የ6 ቀን እድሜ ብቻ ቀረው የተባለ ወንድማችን፣ የካንሰር በሽተኛ ወንድማችን ይሄው በድንግል ማርያም አማላጅነትና በጌታችንና በኢየሱስ ክርስቶስ ፈዋሽነት አዳኝነት ይሄው ተፈወሰ። ከየት ትምጣ ነው ያልከው? ይሄው መታ እኮ በምልጃው ፈወሰችው። እኛ የምናምነው የተዋሕዶ ልጆች አሁንም ነይ ነይ እምዬ እያልን በአማላጅነቷ እንፈወሳለን። እስቲ የተዋሕዶ ልጆች comment ላይ ነይ ነይ እምዬ እያላችሁ comment ኡን አጨናንቁልኝ። ዲያብሎስ ይቃጠል፣ እኛ ግን በምልጃዋ እንፈወስ።
ማን ነው ማላገጫ ያደረገው የኛን እምነት? በምንስ ድፍረት ነው እንደዚህ አይነት ቪዲዮ ልትሰሪ የቻልሽው? እዩት እንዴ!
A few moments later.
አሁን ከኔ ጋር ለመነጋገር ምን አይነት ድፍረት ኖሮ ነው የምትመጣው? እዛው ቁጭ ብለህ ስማ። መንፈስ እንዳይጋባብኝ ወጋውልህ። እዛው ቁጭ ብለህ ስማ።
ኧረ በቅዱስ ሚካኤል፣ ኧረ እያነበብን
እዚህ አንተን አቅርቤ አዳዲስ ነፍሳት ባንተ መንፈስ እንዲጠቁ አላደርግም። እኔ እዛው ቁጭ ብለህ ስማ። ትዝታው ይመለሳል ብለህ እንዳታስብ። ትዝታው የሚመለሰው ምን ሲሆን መሰለ? ታቦት የሚባለውን አውጥታ በመፍለጫ ከትክታ ኢየሱስ ብቻ ነው አምላክ ብላ መጀመሪያ ታቦት ብላ የምትጠራውን ስትፈልጥ።
እዚህ ቪዲዮ እንደተመለከታችሁ ነው የተዋህዶ ልጆች፣ አሁንም ቅድስት ቤተክርስቲያናችን ሊተዋት አልቻሉም። ቅድስት ቤተክርስቲያናችንን መከተል አይፈልጉም፣ ደግሞ ከሷ ራስም መውረድ አይፈልጉም። ስለ ቅድስት ቤተክርስቲያናችን መስማት አይፈልጉም፣ ግን ስለ ቅድስት ቤተክርስቲያናችን ማውራትን ይፈልጋሉ። እነዚህ የዚህ ዘመን መናፍቃን ናቸው። ስለ ቅድስት ቤተክርስቲያናችን ምንም የሚያውቁት ነገር የለም። የማያውቁትን ነገር ይዘባርቃሉ ማለት ነው። የተዋህዶ ልጆች የነ አርዮስ ታሪክ የነ ሚስጥሮስ ታሪክ ለነዚህ ለመናፍቃኖች በቂ ነው። የተዋህዶ ልጆች አርዮስ እኮ ወልድ ፍጡር ነው ሲል ያገኘውን መቀጣጫ አይተናል። አንጀቱ ተዘርግፎ እንደሞተ ነው መጽሐፍ ላይ የተጻፈው። እነዚህ ከሃዲዎች እናታችን ቅድስት ድንግል ማርያምን ችን ቅድስት ቤተክርስቲያናችን ታቦታትን የካዱ እንግዲህ ምን ያህል እንደሚደርስባቸው ከነ አርዮስ የበለጠ እንደሚደርስባቸው ፈተና ውስጥ እንደሚገቡ እንግዲህ እርግጥ ነውና እባካችሁን እባካችሁ መናፍቃኖች ከዚህ ከቅድስት ቤተክርስቲያናችን አናት ላይ ራስ ላይ ውረዱልን። እናንተ የቅድስት ቤተክርስቲያናችን parasite ናችሁ። አሁንም ቅድስት ቤተክርስቲያናችንን ልትዋት አልቻላችሁም። ቅድስት ቤተክርስቲያናችንን እየቦጠቦጣችኋት ነው ያላችሁትና እባካችሁን በቃ የራሳችሁ ቋሚ ነገር ይኑራችሁ። እባካችሁን እባካችሁን በብዙ መንገድ እያየን ነው። መዝሙራችንን፣ ስርዓታችንን፣ የቤተክርስቲያናችንን ሁሉ ነገሯን ስርዓቷን እየወሰዳችሁ ነው የምትገኙትና የራሳችሁ ነገር ይኑራችሁ ለማለት እፈልጋለሁ ማለት ነው። ዛሬ አባታችን አቡነ ተክለ ሃይማኖት እንግዲህ የዓመታዊ ክብረ በዓላቸው ነው። 24ቱ ካህናተ ሰማያት እንግዲህ ዛሬ የዓመት ነው ማለት ነው አቡነ ተክለ ሃይማኖት እና በሁሉም ቦታ እንግዲህ ታቦታቸው ወጥቶ ህዝቡን እየባረኩ ይገኛልና ስለ አቡነ ተክለ ሃይማኖት እንግዲህ የተወሰነ ታሪክ በእናንተ ቪዲዮ መጨረሻ ላይ አስቀምጥላችኋለሁ፣ መከታተል ትችላላችሁ ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። እናንተን ያስተምራል፣ ቁም ነገር ያስጨብጣሉ ያልኳቸውን ቪዲዮዎች ወደ እናንተ ይዤ መጥቻለሁ። የተዋሕዶ ልጆች እንግዲህ እስከ መጨረሻው ድረስ የአቡነ ተክለ ሃይማኖትን ታሪክ ተከታተሉ ለማለት ፈልጋለሁ። እስከዛው ድረስ ሰላም ቆዩ።
እኔ ራሴ አንድ ነገር ደብረ ሊባኖስ ደህና እጅ አንድ ጊዜ መጀመሪያ ሄድኩለት ነው። ተክለ ሃይማኖት ገድላቸው ከተነበበበት ቦታ ጦም አያድርም ተብሎ እስቲ ያለው ብዬ አንበላም ማለት አንበላም ብለን ዝም ብለን ቁጭ አለ። ገዝተን መብላት እንችላለን፣ ቆሎ እንስጣችሁ ያሉ እናትም ነበሩ ከአዲስ አበባ የመጡና አንበላም ብለን ተኛ። 2 ሰዓት ተኩል ላይ አንዲት እብድ እየሮጠች መጣ። ለምንድን ነው ጦማችሁን የተኛችሁ? እኛ ጦማችን ተኝተን ብለን አልተናገርንም። ንፍሮ ሰታን በልተን አድረናል። ማንም ሰው እብድ ቢሆን ጅል ሰው ቢሆን ዘማዊ ቢሆን ንጹህ ቢሆን ተክለ ሃይማኖት ጦም አያሳድር። የአቡነ አሁን እዚህ የተሰበሰበው ሰው ሁሉ በረዴታቸው የሰበሰቡት ነው። የተክለ ሃይማኖት ገድል ከተነበበበት ሁሉ አጋንንት ስልጣን የላቸውም። ይሄን ጥንቆላ ምናምን እንዲህ ያለ ሀገር ስራ የሚፈቱ ሀገር አሉ አሉ። አትድከሙ። የተክለ ሃይማኖትን ገድል ግዙና ከቤታችሁ በቀን በቀን አንዳንድ ምዕራፍ ደገሙ። እንጀራ ይሰጧችኋል፣ ጤና ይሰጧችኋል። እንደ ወንድም ባልንጀራ ናቸው። እንደ አባት ቅርብ ናቸው። እንደ እናት አዛኝ ናቸው። እንኳን ለሰው ለዝንጀሮ ያዝናሉ። ተክለ ሃይማኖትን የሚመስል ደግ የለም በእውነቱ። ዘባን ከመሰማይታት ጸሎቱ ውሂዝ ከመማይ ውሂዝ ዘይነጽፍ፣ ጸሎቱ እንደማይነጥፍ ውሃ ነው። ድካም በማብዛት እንደ ነቢያት፣ ስብከት ወንጌል በመስበክ እንደ ሐዋርያት፣ በመገረፍ እንደ ሰማዕታት፣ በተባይቶ እንደ መነኮሳት፣ በማጠን እንደ መላእክት። ተክለ ሃይማኖት አንድ ሰው አይደሉም፣ ብዙ ሰው ናቸው። መልአክ ናቸው፣ ሰው ናቸው፣ ካህን ናቸው፣ ባሕታዊ ናቸው፣ መነኩሴ ናቸው፣ ጳጳስ ናቸው፣ መምህር ናቸው፣ የዘጉት ሐራሚ ናቸው፣ ቄስ ናቸው፣ ዲያቆን ናቸው። ተክለ ሃይማኖት ሁሉንም ናቸው። እንዲህ ያሉትን እወቋቸው። ተክለ ሃይማኖትን ገድላቸውን ሁላችሁም ገዝታችሁ ብታነቡ እርግጠኛ ሁኜ እነግራችኋለሁ። አይጥ ቢኖርባችሁ ያጠፉላችኋል፣ የሰው አይጥም ያርቁላችኋል።
ለእንጨት የሚሰግድ፣ ለድንጋይ የሚሰግድ፣ በባህር የሚያመልኩ፣ መድኃኒት የሚቀምሙ ጠንቋዮች ነበሩበት። አባታችን ተክለ ሃይማኖት ስለ አካባቢው ሲሰሙ የምትባል ወንዝን ተሻግረው ከተታ ገቡ። የአካባቢው ሕዝብ ከአምልኮተ እግዚአብሔር ወጥቶ ግብሩ እንደ እንስሳ ሆኖ አገኙት። እግዚአብሔርን አያውቅም ነበር። እሳቸውም ይህንን የተናቀ ሥራ ሲሰሩ አይተው የጌታችን የኢየሱስ ክርስቶስን ነገር ይነግሯቸው ይገስጿቸው ነበር። ሕዝቡ ግን አልተቀበላቸውም፣ በጠላትነት ተነሳባቸው እንጂ ስለ ክርስቶስ እንዳይናገሩ ስለ ወንጌል እንዳይመሰክሩ አሏቸው። በፍጹም እምነት አባታችን ተክለ ሃይማኖት ግን ሰዎቹ ወደሚያመልኩበት ዛፍ ሄዱ። በዛፉ ያደረ ሰይጣን እኔ ፈጣሪያችሁ ነኝ የሚል ድምፅ ያወጣል። ሕዝቡ ሁሉ ለዚያ ዛፍ ይሰግዱለታል፣ የወደደውን ይሰውለት ነበር። አባታችን ተክለ ሃይማኖት ከሀገሬው ሰዎች ጋር ወደ ዛፉ በቀረቡ ጊዜ በዛፉ ላይ ያደረ ሰይጣን እያጓራ ጮኸ። ይህንን እንግዳ ሰው ወደ እኔ አታምጡት እያለ ጮኸ። አባታችንን አርቀው ሀገሬው ወደሚያመልኩት ዛፍ ቀረቡ። ተክለ ሃይማኖት ግን ፊታቸውን ወደ ምስራቅ መልሰው እጃቸውን ዘርግተው በተመስጦ ስለ ወገኖቻቸው ወደ እግዚአብሔር ይለምኑ ነበር። አቤቱ በፍጥረት ላይ የሚሰለጥነውን ይህንን ሰይጣን ከእግሮቻችን በታች ጣልልን። አቤቱ ይህንን ሰይጣንን አዋርደው። ዘወትር ይረዳሃል ብለህ የነገርከኝን የመላእክት ሁሉ አለቃ የሆነውን ቅዱስ መልአክ ሚካኤልን ላክልኝ። የዚህንም ሰይጣን ኀፍረቱን ግለጥበት። ጌታ እግዚአብሔር ሆይ ምግባር ያንተ ነህ። በዚህ በተሰበሰቡ ሰዎች ፊት ስምህ ይታወቅ፣ ሥራህ ይገለጥ። ጌታ ሆይ አንተ ታላቅ እንደሆንክ ይወቁ እያሉ ይጸልዩ ነበር። ሕዝቡ ወደሚያመልክበት ዛፍ ተመልሶ ሰይጣን ባንቺ አድሮ እየተናገረ ሕዝቡን የሚያስትብሽ አንቺ ዛፍ እኔ በምሰግድለትና በማምነው በኢየሱስ ክርስቶስ ስም አዝሻለሁ፣ ሕዝቡ የእግዚአብሔርን ኃይል ያይ ዘንድ ተነቅለሽ ወደ እኔ ነይ አሏት። ሕዝቡ ለዛፉ ሲሰግድ ያ ዛፍ ከስሩ ተነቅሎ እንደ እግረኛ እየተወናጨፈ አባታችን ተክለ ሃይማኖት ባሉበት መጥቶ ቆመ። የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህንን ሾላ ተነቅለህ ወደ ባህር ተተከል ብትሉት ይታዘዝላችኋል እንዳለ ጌታ በወንጌል። በዛፉ ያደረ ሰይጣን አንተ ክፉ ሰው ካንተ ወዴት እሸሻለሁ? መላዋን የጽላልሽን አውራጃ የተውኩልህ አይበቃህም? ዛሬም ባሪያዎቼን ልትቀማኝ ነው እያለ እያጓራ እያለቀሰ ጮኸ። ያን ጊዜ ቅዱስ ሚካኤል እንደ መብረቅ እያበራ ከሰማይ ወርዶ ሰይጣኑን አንቆ ያዘው። ሚካኤል ጊዜ ሳይደርስ እንዳታጠፋኝ እያለ ሰይጣኑ ጮኸ። ከእንግዲህ ወዲህ ይሰው ወዳለበት አልደርስም እያለ ጮኸ። የአገሩ ሰዎች ሁሉ ወደ አባታችን ወደ ተክለ ሃይማኖት መጥተው የሕይወት ብርሃን አባታችን ሆይ ወደሚወደድ የወንጌል ጎዳና ምራን እያሉ ከእግራቸው ስር ወደቁ። ቅዱስ ዮሐንስ በራእዩ የእግዚአብሔር መልአክ ለቤተ ክርስቲያኑ አለቃ ለኤጲስቆጶሱ እንደተናገረው እነሆ መጥተው በእግሮች ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ እንዳለ ከእግራቸው ስር መጥተው ወደቁ። የዮሐንስ ራእይ ምዕራፍ 3 ቁጥር 9። ሕዝቡ ሁሉ ተሰባሰበ። ብዙ ሰዎች ወንዶችም ሴቶችም ሽማግሌዎችና ሕፃናት ቦታ እስኪጠባቸው ድረስ ተሰባሰቡ። እግዚአብሔር በአባታችን እጅ ያደረገውን ድንቅ ሥራ ተአምራት ሰምተው የነበሩ ሁሉ እኛም አንተ የምታመልከውን አምላክ አምነናል አሏቸው። አባታችን ተክለ ሃይማኖት ተነስተው ምዕጻት ወደምትባል ወንዝ ወርደው ውሃውን ባርከው በአብ በወልድ በመንፈስ ቅዱስ ስም አጠመቋቸው። በዚያ ዕለት ለከተታ ሕዝብ ታላቅ ድህነት ተደረገ። በፍጹም ልባቸው አመኑ። በሕዝቡ ላይ የእግዚአብሔር መንፈስ እንደ ርግብ ወርዶ ሲያርፍባቸው አባታችን ተክለ ሃይማኖት ያዩ ነበር። አባታችን ተክለ ሃይማኖት ወንጌልን እያስተማሩ ስለ ኢየሱስ ክርስቶስ የማዳን ሥራ እየመሰከሩ በሃይማኖት እንዲጸኑ አደረጓቸው። አባታችን ተክለ ሃይማኖት ኢትየብር በምትባል በእንደገና አውራጃ ቤተ ክርስቲያንን ሰሩ። በመስቀል ስም
አንዲት ሴት እኮ የአቡነ ተክለ ሃይማኖትን ዝክር እየዘከረች ሽፍቶች ተሰብስበው መጥተው የዚችን ሴትዮ ጠላ በጥብጠን እንጠጣዋለን ብለው ገቡ። ተው፣ የአቡነ ተክለ ሃይማኖት ዝክር ነው፣ በቀኑ ከመጣችሁ ለእናንተ ጭምር ይሆናችኋል። ተላይ አይ አይሆንም አሏት። ገባሬ ታምር አባቴ ተክለ ሃይማኖት አለ፣ ተው አይሆንም፣ እስቲ የአባትሽ ሲያስጥልሽ እናያለን አሏት። ወዲያው ምን አለች? ተክለ ሃይማኖት አባቴ ጠላውንም እኔንም።